የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ 10ኛው የሴክተር ጉባኤውን አካሂዷል። ቢሮው በበጀት ዓመቱ በትራንስፖርት ዘርፍና በመንገድ መሰረተ ልማት ያከናወናቸው ተግባራት አበረታች እንደሆኑም በጉባኤው ተገልጿል። በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ በ2014 ዓ.ም በሕዝብ ትራንስፖርትና በከተማ ታክሲ የሚስተዋሉትን አገልግሎት አሰጣጥ እንዲሁም ከታለመለት የነዳጅ ድጎማ ጋር በተያያዘ ሰፊ ስራዎች ስለመሰራታቸው ጠቁመዋል።
ከታሪፍ ተመን አገልግሎት ጋር በተያያዘ የታለመለትን የነዳጅ ድጎማ ስርዓት በሀገር አቀፍ ደረጃ እንዲተገበር መንግስት ባስቀመጠው አቅጣጫ መሰረት በክልላችን ትግበራውን ተፈጻሚ ለማድረግ ከአስፈጻሚ መዋቅሮቻችን ጋር በመወያየት የጋራ ግንዛቤ መግባባትን ፈጥረን በክልላችን ወደ ተግባር ከገባን ጥቂት ወራት ያሳለፍን ቢሆንም ከትግበራ አፈጻጸም አኳያ እስካሁን 9333 የሚሆኑ ተሽከርካሪዎች ወደዚህ ስርዓት የገቡ መሆናቸው አበረታች ጅምር ነው ብሎ መውሰድ ይቻላል። ነገር ግን በክልሉ ውስጥ ከሚንቀሳቀሱ ተሽከርካሪዎች ቁጥር አንጻር ብዙ መስራት ይጠበቅብናል።
በገጠር ቀበሌዎች ለህብረተሰቡ በፍትሐዊነት የትራንስፖርት አገልግሎት ተደራሽ ለማድረግ ሰፊ ስራ መሰራቱን የገለጹት ዶክተር አበባየሁ ታደሰ በየጊዜው እየተስተዋለ ያለው የትራፊክ አደጋንም በተመለከተም የንብረት ውድመትና የሞት አደጋን መቀነስ መቻሉንም አብራርተዋል።
በክልላችን አደጋውን ለመከላከልና ለመቀነስ ባሳለፍነው ዓመት በርካታ ተግባራትን እያከናወን ሲሆን በዋናነትም በትምህርት ቤት የትራፊክ ክበባትን፣ የመንገድ ዳር የቀበሌ የመንገድ ደህንነት አደረጃጀቶችን በድጋፍና በክትትል እንዲሁም በአቅም ግንባታ ስልጠና በማብቃት በህብረተሰቡ ግንዛቤ የሚያስጨብጡ ክልላዊ የሁነት መድረኮችን በማዘጋጀት ህብረተሰቡ እንዲሳተፍና በማድረግ ለአሽከርካሪዎች የታድሶ ስልጠና በመስጠት በመንገድ ቁጥጥር በማድረግ በተገኘ ውጤት በአደጋው ምክንያት የሚደርሰውን የሞት ምጣኔ ቢቀንስም የአካል መጉደልና በንብረት ላይ የሚደርሰውን ውድመት በክልላችን እያሻቀበ መምጣቱ ወቅታዊ መረጃዎች ያመለክታሉ።
የክልሉ ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊና የሁሉ አቀፍ ተደራሽ መንገድ ልማት ዘርፍ ኃላፊ አቶ ጨምር ኃይሌ ባለፉት ዓመታት በክልሉ በተለያዩ አካባቢዎች በሁሉ አቀፍ ተደራሽ መንገድ ልማት በርካታ መንገዶች መገንባታቸውን ተናግረዋል።
በበጀት ዓመቱ ከሌላ ጊዜ በተለየ መልኩ የተሻለ የተንቀሳቀስንበት፣ ስኬታማም የሆንበት ወደ 64 የመንገድ ፕሮጀክቶች በአመቱ እቅዳችን 500 ኪሎ ሜትር ነበረ። 489 ኪሎ ሜትር ተጠናቆ ለአገልግሎት ክፍት ለማድረግ የቻልንበት አመት። ይሄ ብዙ ፕሮጀክቶች መሆናቸው ጥቅሙ ምንድን ነው? በብዙ አካባቢዎች ትንንሽ ኪሎ ሜትሮች ሆነው ግን በብዙ አካባቢዎች ያሉ መንደሮች ያው ራብ ቀበሌ ከቀበሌ ቀበሌ ከዋና መንገድ ስለሆነ ብዙ አካባቢዎችን የመሸፈን እድል አለው ማለት ነው። ብዙ መንደሮችን የመሸፈን እድል አለውና
ያም ቢሆን ግን የተገነቡትን መንገዶች የመጠገን ስራ በአግባቡ ማከናወን እንደሚገባም አቶ ጨምር ተናግረዋል።
እነዚህ መንገዶች መጠገን አለባቸው። ይሄ መንገድ ደግሞ ከዚህ ቀደም በነበረን አሰራር መንገዶች ከገነባን በኋላ ጥገናው ለህብረተሰቡ መጠገን አለበት፣ መንከባከብ አለበት። ቅድም ባልነው በጀቱ ሂውጅ ስለሆነ ለመንገድ ጥገናም ለመንገድ ግንባታም ካልን በጣም ረጅም ጊዜ ስለሚወስድ የተገነቡ መንገዶችን እንዳይበላሹ።
የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ የሴክተር ጉባኤውን ሲያከናውን በበጀት ዓመቱ የተሻለ አፈጻጸም ያስመዘገቡ ዞኖች፣ ልዩ ወረዳዎች እንዲሁም ዲስትሪክቶች ሰርተፍኬትና ዋንጫ አበርክቶላቸዋል። ከእነዚህ ውስጥ ደግሞ የጋሞ ዞን መንገድ ትራንስፖርትና ልማት መምሪያ ምክትል ኃላፊ ወይዘሮ መሳይ ጌታቸውና የሀዲያ ዞን መንገድና ትራንስፖርት መምሪያ ኃላፊ አቶ መስፍን ቆጠራ ተጠቃሾች ናቸው። የህብረተሰቡን የልማትና መልካም አስተዳደር ችግሮች ለመቅረፍ ከፍተኛ ርብርብ ያስፈልጋል ብለዋል።
አቅም ያለው ሹፌር ሊፈራ ከሆነ ትክክለኛ የሆነ በራሱ ጭንቅላት በራሱ አይምሮን ያነጸ ተሽከርካሪ መውጣት አለበት የሚል በደንብ ኃይለኛ ግምገማ አድርገን የኛ ተቋም ከክልል አልፎ በፌዴራል ደረጃ ደቡብን ወክሎ የተሸለሙ ናቸው። የቀሩትም አሉ እና በዛ ደረጃ እየሰራ እንገኛለን።
መሰረተ ልማቱ የመንገዱ ምቹ ከሆነ ትራንስፖርቱ በቀላሉ ይሳለጣል። ስለዚህ ሁለቱ ተመጋጋቢዎችም ስለሆኑ ጭምር ያን ለማድረግ ከምን ጊዜም በላይ ህዝቡ ዘንድሮ ንቅናቄ ፈጥረን እንደ ጋሞ ዞን የመንገድ አብዮት መፈጠር ነው። ይህን አብዮት አቀጣጥለን እንቀጥላለን። ይህም ደግሞ መነሻ እንዲሆነን የዘንድሮ ማበረታቻ የተሰጠን የእውቅና ሰርቲፊኬትና ዋንጫው ለእኛ ትልቅ አደራ ነው።
በመንገድ መሰረተ ልማት ተጀምረው ያልተጠናቀቁ ፕሮጀክቶችን የማጠናቀቅ ስራ በየአካባቢው ያሉ የዘርፉ አካላት ትኩረት እንዲሰጡም በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ ተናግረዋል።
ፕሮጀክቶች የብዙ ነገሮች ውጤቶች ናቸው።
እኛ አሁን ባለን ሁኔታ ለሚቀጥለው 2015 ላይ ትኩረት አድርገን የምንሰራው የመንገድ ተደራሽነትን ከዚህ ቀደም የተጀመሩ መንገዶች እንዲጠናቀቁ የማድረግ ሁኔታ ነው። ከዚህ ጋር ተያይዞ በየአካባቢው የተጀመሩ ፕሮጀክቶች በተመደበልን ሀብት ልክ በጊዜ ለማጠናቀቅ ጥረት እናደርጋለን። አብዛኛው ግብአት የምናገኘው ከወረዳ፣ ከቀበሌ ስለሆነ እዛ አካባቢ ያሉትን የማህበረሰብ ክፍሎችን የማሳመን፣ እንደገናም ደግሞ የዚህ ስራ አካል እንዲሆኑ የማድረግ ስራ በየደረጃው ያለው አስተዳደር አካል ሊሰራልን የሚገባ ጉዳይ ነው።
ከጉባኤው ጎን ለጎንም በሁሉ አቀፍ ተደራሽ መንገድ ልማት ዘርፍ በ2014 በጀት ዓመት ግንባታቸው ተጠናቀው ለአገልግሎት የበቁ መንገድና ድልድይ ፕሮጀክቶችን የፎቶ ኤግዚቢሽን የጉባኤው ተሳታፊዎች ጉብኝት አድርገዋል።